እንደምን ከረማችሁ ውድ የኤልሻዳይ ቴሌቪዥን ተመልካቾቻችን፣ ይህ የምድር ጨው ዓለም አቀፍ የማማከር አገልግሎት የቴሌቪዥን ፕሮግራም ነው። ዛሬም እንደተለመደው ፕሮግራማችን ይዘንላችሁ ቀርበናል። መልካም ቆይታ።
Hi, how are you? My name is Bamwork. Welcome to Midir Chew TV. Stay with us and God bless.
ሰላም ለእናንተ ይሁን። እንዴት ከረማችሁ? ይህ በየሳምንቱ አንድ ጊዜ በኤልሻዳይ ቴሌቪዥን የሚቀርብላችሁ የምድር ጨው ፕሮግራም ነው። እንደተለመደው በቤተሰብ ላይ ያተኮረውን ትምህርታችን ይዘንላችሁ እንቀርባለን። እስካሁን ድረስ በነበረው ፕሮግራማችን እንደተባረካችሁ፣ እንደታነጻችሁ፣ ሕይወታችሁ እንደተገነባ አስተያየቶች በኢሜይል ደርሰውኛል። እግዚአብሔር ይባርካችሁ። አሁንም በርቱ። ከዚህ ጊዜ ጀምሮ ደግሞ በአንድ ርዕስ ላይ ትምህርቶችን ይዤላችሁ ቀርባለሁኝ። በተለይ ደግሞ የማተኩርባቸው ሶስት ጉዳዮች አሉ። የመጀመሪያው በልጆች አስተዳደግ ላይ ነው። ከዛ ቀጥሎ ደግሞ ልጆቹ ካደጉ በኋላ በጤናማ ሁኔታ ትዳር እንዴት ሊመሰርቱ ይችላሉ የሚል ትምህርት ነው። ከዛ መጨረሻ ላይ ደግሞ በመሰረቱ ትዳር እንዴት አብሮ መኖር ይችላሉ የሚል ነው። ስለዚህም ወላጆችንም ያካተተ፣ ልጆችንም ያካተተ፣ ያገቡትንም ያላገቡትንም ያካተተ ትምህርቴን ይዤ ቀርባለሁኝ። እንደምታውቁት ሁሉም ሰው ቆንጆ ጎጆ እንዲኖረው ይፈልጋል። ቆንጆ ጎጆ ማለት የሳር ቤት አይደለም፣ የቆርቆሮ አይደለም፣ የድንጋይ ቤትም አይደለም። እሱ ጥሩ ነው። ነገር ግን ውስጥ ያለው ኑሮ ማለት ነው ቆንጆ ጎጆ ማለት። ቆንጆ ጎጆ ከሌለን የዚህ ተቃራኒ ጎጂ ጎጆ ነው ማለት ነው። ማንም ሰው ጎጂ የሆነ ጎጆ እንዲኖረው አይፈልግም፣ ግን ቆንጆ የሆነ ጎጆ እንዲኖረው ይፈልጋል። ቆንጆ ጎጆ እንዲኖረን ታዲያ ምን እናድርግ? ከዚህ ቀን ጀምሮ በተከታታይ የማስተምራችሁ ትምህርት ርዕሱ እንደዚህ የሚል ነው። ለጤናማ ቤተሰብ ጤናማ አስተሳሰብ የሚል ነው። ለጤናማ ቤተሰብ ጤናማ አስተሳሰብ። ጤናማ አስተሳሰብ ያለው፣ ጤናማ አመለካከት ያለው፣ ጤናማ አእምሮ ያለው ሰው ለቤተሰቡም ጤና ይሰጣል። ጤናማ አስተሳሰብ የሌለው ሰው ጤና አልባ የሆነ ችግር ነው የሚያመጣው። ማለት ጤና አልባ የሆነ ነገር በጣም አስፈላጊ አይደለም። ጤናማ የሆነ ነገር ነው በጣም አስፈላጊ። ይሄ መጽሐፍ ቅዱሳዊ ነው። ሁሉ ነገር በአእምሮ ዙሪያ እንደሚሽከረከር በጣም አስተዋልኩኝ። በአእምሮ ዙሪያ መጽሐፍ ቅዱሳችን ላይ ሐዋርያው ጳውሎስ ለቆላስይስ ሰዎች ምዕራፍ 2 ላይ፣ ቆላስይስ ምዕራፍ 2 ከ2 እስከ 3 ያለውን ስትመለከቱ ምን ይላቸዋል? በመረዳት ባለጠግነት እንድታድጉ ወይም እግዚአብሔር የመረዳት ባለጠግነት እንዲሰጣችሁ እታገላለሁ ይላል፣ ወይም ጸልያለሁ ይላል። የመረዳት ባለጠግነት፣ መረዳት በጣም አስፈላጊ ነው። አእምሮ በጣም አስፈላጊ ነው። በሁለተኛ ቆሮንቶስ ምዕራፍ 10 ላይ እነሆ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር እናፈርሳለን ይላል። አእምሮ ጋ ነው ሁሉ ነገር ያለው። ያ አእምሮ ተውጠንጥኖ ወደ ልብ ይሄዳል፣ እንደገናም ደግሞ ወደ ተግባር ይሄዳል። ስለዚህ አእምሮአችን የተፈወሰ ጤናማ አስተሳሰብ እንዲኖረን አእምሮአችን ሊፈወስ ያስፈልጋል። በዚያ ዙሪያ ላይ ነው ትምህርት የምሰጠው። ጤናማ አስተሳሰብ ለጤናማ ቤተሰብ ወይም ለጤናማ ቤተሰብ ጤናማ አስተሳሰብ በሚል ርዕስ በተከታታይ ያለውን ትምህርቴን ጀምራለሁኝ። ጤናማ አስተሳሰብ፣ ጤናማ አእምሮ ማለት ነው። አእምሮአችን ላይ ነው ያለው ጨዋታ። አስታውሳለሁ በልጅነቴ እናቴ የጎረቤት ምግብ ትወድ ነበር ትለኛለች። ልጅ እያለሁ የቤት አትበላም ነበር፣ የጎረቤት ምግብ ነው የምትወደው። እና እኔም የጎረቤት ምግብ ስለምትወድ የጎረቤት ምግብ ጋራ ያለው ሁኔታ አስተካከልኩኝ አለችኝ። እና ወይዘሮ አጸደ የምትባል ጎረቤት አለችኝ እና እሷም ሁለተኛዋ እናቴ ማለት ናት፣ እግዚአብሔር ይባርካት። እና የቤት ምግብ ብላ ስባል እምቢ እላለሁ። እና ሂድሽ ጎረቤት ብላ ስባል ሄጄ ጎረቤት ና እኔ ጋ ብላ ትለኛለች ወይዘሮ አጸደ። የእሷን ምግብ እበላለሁ እና በጣም ደስ እያለኝ አደግኩ ማለት ነው። በኋላ እናቴ ካደግኩ በኋላ ስትነግረኝ እኔ ነበርኩኝ ምግብ እያዘጋጀው አንተ ሳታውቅ ለወይዘሮ አጸዴ ለጎረቤት የምሰጠው፣ የምትበላው የእኛም ቤት ምግብ ነበረ፣ ግን የጎረቤት ስለምትወድ እዚያ አደርግልህ ነበር አለችኝ። ለካ የአእምሮ ጉዳይ ነው። ምግቡ አንድ አይነት ነው። ያው እናቴ ነች የሰራችው፣ ግን እቤት አልበላም፣ ጎረቤት ብላ ስባል ግን ደስ ይለኛል። ግን ጎረቤት ሄጄ የእናቴን እንጀራ ነበር የምበላው፣ የእናቴ የሰራችልኝ ቁርስ ነበር የምበላው። ወይዘሮ አጸደና የኔ እናት ወይዘሮ ታካል ተወያይተው ባደረጉት ፖለቲካ ማለት ነው። እና ምንድነው ጉዳዩ? የአእምሮ ጉዳይ ነው። አእምሮዬን የጎረቤት ነው ብዬ አሳምኘው ስለምበላ ነው እንጂ የቤቴ ነው። አንዳንድ ጊዜ መንጃ ፈቃድ ሳይኖራችሁ ስትነዱ እና እንደሌላችሁ አውቃችሁ ስትነዱ አእምሮአችሁ እሺ አይላችሁም። እኔ ብዙ ጊዜ እንደዛ ይገጥመኛል። መንጃ ፈቃድ ሳይኖረኝ በቃ 2-3 ቀን ኪሴ ውስጥ ረስቸው ነድቼ ልክ እንደሌለኝ ባወቅኩ ጊዜ በጣም ነው የምደነግጠው። 2-3 ቀን እኮ ነድቻለሁ ማለት ነው። ነገር ግን ምናልባት አሁን ዛሬ እንዴት ነው ወደ ቤት የምመለሰው? ፖሊስ ቢይዘኝስ? ልክ አይደለሁም፣ ሕግ መጠበቅ ነበር። በጣም ይጨነቃል አእምሮዬ። በቃ ፖሊስ በሩቁ ሳይ ሁሉ እጨነቃለሁኝ። ግን 3 ቀን እኮ ነድጃለሁ ሳላቅ፣ አእምሮዬ ሳያቅ ማለት ነው። የአእምሮ ጉዳይ ነው። አእምሮ ነው፣ አእምሮ ላይ ነው ጨዋታ ያለው ወገኖቼ። እኔ በተወለድኩበት አካባቢ ያሉ ሰዎች ሲያማቸው እንደዚህ ብለው ይላሉ፣ እስቲ ወደ ሐኪም ቤት ልሂድና አንድ ሁለት መርፌ ተወግቼ ልምጣ ብለው ለራሳቸው መርፌ ያዘው ይሄዳሉ። እንግዲህ በሽታው መርፌ ላይ ያስፈልገው ይችላል፣ ወይ ኪኒን ይሆናል፣ ወይ ሌላ ነገር ይሆናል፣ ወይ ደግሞ እንዲሁ ደግሞ በነፃ ወይ ደግሞ ኤክስሬ ተነስተው ብቻ ውጤት ሌላ ጊዜ ተብሎ ብቻ ወይ ደም ይሆናል። ብቻ እነሱ ግን አዘው ይሄዳሉ። የኔ ሀገር ሰዎች እስቲ ልሂድና እዚያ ክሊኒክ ዶክተሩ አንድ ሁለት መርፌ ቢወጋኝ ይሻለኛል ብለው ገና ከቤታቸው ሲነሱ መርፌ አዘው ይሄዳሉ። እና ይሄንን ስለሚያውቅ እዚያ አካባቢ እኔ የተወለድኩበት አካባቢ ያለ ዶክተር የሀገሩን ባህል የሀገሩን ሁኔታ ስለሚያውቅ የሰውን ሁኔታ ምንም እንኳን ህመማቸው መርፌ ባያስፈልገውም መርፌ ያዝ ነበረ። እና አንድ መርፌ ተወግተህ ትሄዳለህ እና ይደባብሳቸዋል፣ ያያቸዋል፣ በማዳመጫ በምናምን ተንፍሱ ይላል። እንደዚህ ያደርግና መጨረሻ ላይ ጥሩ ነው አንድ መርፌ ተወግተህ ትሄዳለህ ይልና እዚያ ውስጥ ግባ ይላል። እና የሚወጋቸው ውሃ ነበረ። በኋላ ሲታወቅ ጤናማ ውሃ ነው። በቃ ግን ምንድነው ሰዎቹ በአእምሯቸው መርፌ ተወግቼ ልምጣ ስላሉ ጤና ነህ ዝም ብለህ ሂድ ቢላቸው አይ የማይረባ ሆሳ ዶክተር ዝም ብሎ እንደው የማይረባ ነው እንዳመመ መጣው ብለው ትንፋሻቸው ሁሉ እንደዚያ ሆኖ እያቃሰቱ ይሄዳሉ። ምክንያቱም ጉዳዩ የአእምሯቸው ስለሆነ። ስለዚህ ዶክተሩ ይህን ስለሚያውቅ ውሃ ይወጋቸው ነበር። ንጹህ ውሃ በመርፌ አድርጎ ይወጋቸዋል። ከዛ ፈተት አለልኝ፣ ለቀቅ አለኝ ዶክተር፣ እግዚአብሔር ይስጥልኝ፣ ስመጣ ቀስፎ ይዞኝ ነበረ፣ አሁን ለቀቅ አለኝ ብለው ይሄዳሉ። ጉዳዩ ምንድን ነው? የአእምሮ ጉዳይ ነው። የአእምሮ ነው። ለጤናማ አስተሳሰብ፣ ለጤናማ ቤተሰብ ጤናማ አስተሳሰብ በመረዳት ባለጠግነት እንዲባርካችሁ እታገላለሁ፣ እጋደላለሁ፣ ጸልያለሁ ይላል ሐዋርያ ጳውሎስ። መረዳት የአእምሮ ጉዳይ። አእምሯችንን ጤናማ እንዲሆን ካደረግን ጤናማ ቤተሰብ ይኖረናል፣ ጤናማ ህብረተሰብ ይኖረናል፣ ጤናማ ማህበረሰብ ይኖረናል፣ ጤናማ መንግስት፣ ጤናማ አገር ይኖረናል ማለት ነው። ለጤናማ አስተሳሰብ፣ ለጤናማ ቤተሰብ ጤናማ አስተሳሰብ፣ ጤናማ ቤተሰብ ጤናማ አስተሳሰብ ይኖረው ካለው ወይም ጤናማ ህብረተሰብ ጤናማ አስተሳሰብ ካለው፣ ጤናማ ማህበረሰብ ጤናማ አስተሳሰብ ካለው አገር በጠቅላላው ጤናማ ይሆናል። ቤተሰብ ውስጥ ያለ ችግር የሀገር ችግር ነው። ዛሬ በምድራችን ላይ የምናየው ችግር ምንጩ ከቤተሰብ የመጣ ነው። እነዚህ በዚህ ዘመን የሚገዙን ገዢዎች መሪዎቻችን ሁሉ በአንድ ወቅት ልጆች ነበሩ። በአንድ ወቅት ትንንሾች ነበሩ። እንዴት ነው ያደጉት? በጤናማ ሁኔታ ቤተሰብን ስናሳድግ፣ ልጆችን ስናሳድግ አገር ጤናማ ይሆናል፣ ሰላም ይሆናል፣ ሁሉ ነገር መልካም ይሆናል። የወደፊቱን ሀገራችንን፣ የወደፊቱን ህዝባችንን፣ የወደፊቱን መጪው ትውልድ መልካም እንዲሆን ከፈለግን ዛሬ በምድራችን ላይ በቤታችን ላይ እነሆ ጤናማ አስተሳሰብ፣ ጤናማ አስተዳደግ ሊኖረን ይገባል። ያን ጊዜ ቆንጆ ጎጆ ይኖረናል ማለት ነው። ጎጂ ሳይሆን ጎጂ ጎጆ ሳይሆን ቆንጆ ጎጆ ይኖረናል ማለት ነው። ለጤናማ ቤተሰብ ጤናማ አስተሳሰብ። ከዚህ ጊዜ ጀምሮ ጤና አልባውን ትተን ጤናማውን አስተሳሰብ እንድንይዝ እነዚህን ትምህርቶች አቀርባለሁ። አንደኛ ቆላስይስ ምዕራፍ 2 ከ2 እስከ 3 ያለውን አንብቡ። እኔ ግን ሁለተኛ ቆሮንቶስ 10 ላይ ያለውን አነባለሁ። የዚህ የቤተሰብ counseling አገልግሎት እኛ የምናገለግለው አገልግሎት በቴሌቪዥንም ይሁን ወይም ደግሞ በግል እንደዚሁ ዓላማው ሁለት ነው። አንደኛው መገንባት ነው። ሁለተኛው ማፍረስ ነው። እንዴ ማፍረስ እንዴት ደሞዝ? አዎ በቃሉ መሰረት ማፍረስ ነው። ላንብብላችሁ ሁለተኛ ቆሮንቶስ 10 ላይ በሰው ልማድ ምንም እንኳ የምንመላለስ ብንሆን እንደ ሰው ልማድ አንዋጋም፣ የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም አሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። እንግዲህ እዚህ ቦታ ላይ ይላል እናፈርሳለን ይላል፣ ከዚያስ እንማርካለን ይላል። እንግዲህ እኛ ስናማክር ለምሳሌ ሚስቴን መፍታት እፈልጋለሁ፣ ከእሷ ጋር መኖር አልፈልግም፣ ወይም ባሌን መፍታት እፈልጋለሁ የሚል ይሄ በእግዚአብሔር ሐሳብ ላይ የሚነሳ ከፍ ያለ ክፉ ነገር ነው። እግዚአብሔር ፍችን እጠላለሁ ብሏል። ስለዚህ ምንድን ነው በእግዚአብሔር እውቀት ላይ ከፍ ያለውን ይህንን የፍቺ ሐሳብ እናፈርሳለን። ማፍረስ ነው ማለት ነው። ስናማክር ይህን ሐሳቡን ማፍረስ ነው። ከዛስ መፋታት ኃጢአት እንደሆነ ሰውየው ባወቀው ላይ ተገንዝቦ እንዲመለስ ይሄ እናፈርሳለን። ከዛስ ጤናማ እውቀት ላይ በእግዚአብሔር እውቀት ላይ ደግሞ የተመሰረተውን ጤናማ አስተሳሰብ ደግሞ እንገነባለን ማለት ነው። ስለዚህ አገልግሎት ይሄ ነው። ሰባኪም ይሁን አስተማሪም ይሁን ዘማሪም ይሁን ወይም የፖለቲካ መሪም ይሁን የቀበሌ ሊቀመንበር ይሁን ምንም አይነት አገልግሎት ይኖረን፣ ቄስም ይሁን ዶክተርም ይሁን ሁሉም ሰው ከሁለት አንድ ነው የሚያደርገው። ወይ ያፈርሳል ወይ ይገነባል፣ ወይ ሁለቱንም ያደርጋል። አንዳንድ ጊዜ እኛ ሁለቱንም እናደርጋለን። እኔ አሁን ለእናንተ አሁን ለምትሰሙኝ ሁለቱንም እያደረኩ ነው። በእግዚአብሔር እውቀት ላይ የተነሳ ክፉ ክፉ ሐሳብን ማፍረስ፣ መልካም መልካሙን ደግሞ በቃሉ ላይ የተመሰረተውን በጌታ መንፈስ ላይ የተመሰረተውን እንዲሁም ደግሞ የሚጠቅመውን ለሰው ልጅ የሚጠቅመውን አስተሳሰብ ደግሞ የበለጠ እንዲዳብር መገንባት ነው። ስለዚህ ሁሉም ሰው የማፍረስና የመገንባት ስራ ነው የሚሰራው ማለት ነው። ግን ክፉ ምንድነው? መገንባት ቀርቶ ማፍረስ ብቻ ሲሆን ነው ክፉ ነገር ማለት ነው። ስለዚህ ለጤናማ ቤተሰብ ጤናማ አስተሳሰብ ያስፈልጋል ማለት ነው። ዛሬ በዚህ ላይ ተመርኩዤ እንግዲህ ስለ ልጆች አስተዳደግ አስተምራለሁኝ። ስለ ልጆች አስተዳደግ ምክንያቱም ማስተምረው ትምህርት ከዚህ ጊዜ ጀምሮ ሶስት ሐሳብ ያለው ነው። አንደኛው ልጆቻችን በጤናማ ሁኔታ እንዴት ነው ማሳደግ ያለብን? ለቤተሰብ በሚጠቅሙ ሁኔታ፣ ለሀገር በሚጠቅሙ ሁኔታ፣ ቤተክርስቲያንን በሚረከቡ አገርን በሚረከቡ ሁኔታ፣ ለወላጆቻቸው ሐዘን ሳይሆን ተስፋ በሚሆን ሁኔታ እንዴት ነው የምናሳድገው? ሁለተኛው ደግሞ እነዚህ ልጆች ካደጉ በኋላ ደግሞ እነሱ ትዳር ሲመሰርቱ በጤናማ ሁኔታ እንዲመሰርቱ ደግሞ እንዴት ነው ሊመሰርቱ የሚችሉት? እሱ ነው ሁለተኛው ትምህርት። ሶስተኛው ደግሞ በዚያ በመሰረቱ ትምህርት ደግሞ መልካም ምሳሌ ሆነው እንዲኖሩ እርስ በርሳቸው በፍቅር እንዲኖሩ እንዴት ነው መኖር የሚችሉት የሚል ትምህርቶችን በተከታታይ በእነዚህ ወራት እንማራለን ማለት ነው። እንግዲህ አሁን ስለ parenting ስለ ልጆች አስተዳደግ ነው መናገር የምፈልገው። በዚህ በእኔ ትምህርት ውስጥ እንደዚህ ብያለሁኝ። ሁለት አይነት ትውልድ አለ። አንደኛው መጪ ትውልድ ነው፣ አዲሱ ትውልድ የምንለው የምናሳድገው መጪ ትውልድ ነው። ሁለተኛው ደግሞ ወጪ ትውልድ ነው። ወጪ ትውልድ እንግዲህ እኔንም ጨምሮ ማለት ነው። እና ይሄ በተለያየ በሞት እየለቀቅን የምንወጣ ማለት ነው። ይሄን ዓለም እየለቀቅን የምንወጣ ወጪ ትውልድ ብዬ ሰይሜዋለሁ። በህመም በአደጋ በተለያየ ሁኔታ የሚሞት ወጪ ትውልድ። መጪው ትውልድ ደግሞ አዲሱ ትውልድ ነው። የሚወለደው የሚያድገው ጡት የሚጠባው፣ ድክ ድክ የሚለው፣ ቤታችን ያለው፣ የሚማረው elementary፣ high school፣ ይሄ መጪው ትውልድ ነው። ስለዚህ እንግዲህ ወጪውም ትውልድ ይሁን መጪውም ትውልድ ሁለቱም መልካም ነገር ይገባቸዋል፣ በጎ ነገር ይገባቸዋል። ወጪውም ትውልድ ይሁን መጪውም ትውልድ መልካም ነገር እንዲያገኙ ጤናማ አስተሳሰብ ያስፈልጋል። ሁለቱም ወጪውም ትውልድ ጤናማ አስተሳሰብ ሊኖረው ይገባል። መጪውም ትውልድ ጤናማ አስተሳሰብ ሊኖረው ይገባል። ስለዚህ ልጆቻችን እንዴት ነው በሰላም ልናሳድግ የምንችለው፣ ጤናማ ልጆችን ልናሳድግ የምንችለው የሚሉ አንድ 10 ነጥቦችን እናገራለሁ በተከታታይ። 10 ነጥቦችን እናገራለሁ በተከታታይ። እንግዲህ ለልጆቻችን አንዱ ነገር፣ ዋናው ነገር፣ ወደ ነጥብ ያልገባውም ግን ዋናው ነገር ለልጆቻችን ወላጅ ብቻ ሳይሆን ወዳጆችን መሆን አለብን። ወዳጅ፣ እንደ ቅርብ ወዳጅ፣ እናት ለሴት ልጆቿ እንደ ሴትም ጓደኛ ሆና መቅረብ አለባት። አባት ለወንድ ልጁ እንደ ወንድም ጓደኛ፣ እንደ አባት ብቻ ሳይሆን እንደ ወዳጅም ሆነን ስንቀርብ ያን ጊዜ ሚስጥራቸውን በደስታ ሳይደብቁ ይነግሩናል ማለት ነው። እኔ እዚህ አሜሪካን ሀገር አሁን በአሁን ጊዜ ስኖር አያለሁኝ ብዙ ልጆችን እና እንግዲህ በየሀገሩ ይመስለኛል። በተለይ እዚህ ሀገር ደግሞ ያሉ ልጆች፣ ከሶስቱ ልጆቼ አንደኛው ገና 10 ዓመቱ ነው ወንዱ ልጄ። ሁለቱ 21 ዓመት ነው ትልቋ እና ትንሿ ደግሞ 19 ዓመት መካከል ላይ ያለችው ማለት ነው። ሴቶች፣ ሁለት ሴቶች አንድ ወንድ ናቸው። እና ታያቸዋላችሁ በቴሌቪዥን በመግቢያው ላይ በመዝጊያው ላይ ይናገራሉ። እና አብረን ነው የምናገለግለው። ጌታ ይባርካቸው። እና ይሄ የ10 ዓመቱ ልጄ ሁሌ ይገርመኛል። እና አንድ ነገር ማድረግ ሲፈልግ እሱ ብቻ አይደለም ሌሎችም በጣም በትህትና ይጠይቃሉ። "Can I" ብለው ነው የሚጠይቁት መጀመሪያ። እና ይገርመኛል። "Can I take this? Can I do that? Can I have this? Can I? Can I? ይሄን ማግኘት እችላለሁ? ይሄን ማድረግ እችላለሁ? ትፈቅድልኛለህ አባዬ፣ እማዬ? Can I" ይላሉ። እና ታዛዥ የመሰሉ አዛዦች ብያቸዋለሁ እኔ። እና "Can I" ይላሉ። ከዛም በኋላ አይሆንም ሲባል ደግሞ "Why" ይላሉ። እና በጣም ይገርመኛል። "Can I do this? No. Why?" So ይኸው እንግዲህ why why እያልናለን ማለት ነው። ለ why ም ሌላ why ለሚል አይሆንም ካልን በኋላ ለእሱም ሌላ why ይቀጥላል። አይሆንም ሌላ why እና ይኸው why why እያልናለን በየቤታችን። እንደዚህ why why እያልን እንዴት ነው የምንዘልቀው የሚለውን ነገር መናገር እፈልጋለሁ። እና can I ብለው ሲጀምሩ ታዛዥ ይመስላሉ፣ ግን አዛዦች ናቸው። እና ታዛዥ የመሰሉ አዛዦችን ለማሳደግ ምን እናርግ? ብዙ ባልና ሚስቶች ስለ ልጆቻቸው ይጨነቃሉ። እውነት ነው። እኛም እንጨነቃለን ስለ ወደፊት ስለሚያገቧቸው ባሎች፣ ሚስቶች፣ ስለ ወደፊት future ኣቸው እንጨነቃለን፣ እንጸልያለን። ወላጆች ስለሆን ሁሉም ቤት እንደዚያ ነው። ግን አንድ ነገር እኔ በቃ ገባኝ። ስለ ልጆቻችሁ ብዙ ከመጨነቅ ይልቅ ስለ ራሳችሁ ተጨነቁ እላለሁ። ለምን? እናንተ መልካም ምሳሌ ከሆናችሁ የእናንተን ይከተላሉ። እናንተ ክፉ ምሳሌዎች ወይም ደግሞ ጥሩ ያልሆነ ምሳሌ ከሆናችሁ የእናንተን ነው የምትከተሉ። ስለዚህም ዋና ከ80% በላይ ልጆች የሚከተሉት የአባዬና የማየን ምሳሌነት ነው ማለት ነው። ስለዚህ ዛሬ ከነዚህ ከ10ሩ ነጥቦች የመጀመሪያውን ልጀምር። የመጀመሪያው በቃልና በኑሮ ምሳሌ እንሁናቸው። በቃልና በኑሮ ምሳሌ እንሁናቸው። የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ እንደዚህ የሚል ቃል አለ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ይህንም እዘዝና አስተምር፣ በቃል በኑሮ በፍቅር በእምነት በንጽህና ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው ይላል። በዚህ በአንደኛ ጢሞቴዎስ ላይ። ምሳሌም 22 ላይ ምንድን ነው የሚለው የእግዚአብሔር ቃል? ምሳሌ 22 ቁጥር 6 ላይ እንደዚህ የሚል ቃል አለ። በጣም የሚገርም ቃል ነው። ልጅን በሚሄድበት መንገድ ምራው፣ ባደገ ጊዜ ወይም በሸመገለ ጊዜ ከእርሱ ፈቀቅ አይልም ይላል። ምራው ይላል። ምሳሌ ሆነው ይላል። ታናሽነትን ማንም አይናቀው፣ ለሁሉም ምን ሁን? ምሳሌ ሁን ይላል። በቃል በኑሮ ምሳሌ እንሁናቸው እንጂ ክፉ ነገር አናሳያቸው ወገኖች።
ያን ጊዜ ልጆች የእኛን ምሳሌ ይከተላሉ። በንግግራችን ትዝ ይለኛል፣ በልጅነቴ እናቴን ገበያ ስትሄድ እንደዚህ ይላል፣ እማዬ ሸንኮራ አገዳ ገዝተሽልኝ ነይ ይላል። በጣም ነው ሸንኮራ አገዳ የምወደው እኔ፣ እና ሸንኮራ አገዳ ገዝተሽ ነይ ይላል። እና እሺ ትልና ትሄድና እናቴ ሳትገዛ ትመጣለች። እና ሸንኮራ አገዳ የት አለ እማዬ ስላት፣ ዛሬ የሸንኮራ አገዳ እናቷ ሞታ በገበያ በሙሉ ሲለቀሱ አለ ትለኛለች። እኔ ደግሞ እናቴን ስለምወድ በጣም አይ እንግዲህ እናቷ ከሞተች ምን ይደረጋል ብዬ አዝኜ ዝም እላለሁ። ሁሌ ነው እንደዚህ የምትለው። ደግሞ ሳትገዛ እየመጣች ስትሄድ ቃል ገብታልኝ ነው የምትሄድ። ቤቱን በደንብ ጠብቅ፣ ኩበት ለቅመህ ጠብቀኝ፣ ሸንኮራ አገዳ ገዝቼ እመጣለሁ። ስትመለስ የሸንኮራ አገዳ እናቷ ሞቷ ሲለቀሱ አለ። እኔ ካደኩ በኋላ ነው እናቴን ያዘንኩባት። ሸንኮራ አገዳ እናት እንደሌለው አባትም እንደሌለው ሸንኮራ አገዳ ያወቅኩት ካደኩ በኋላ ነው። እና አዘንኩ በእናቴ፣ ስየዋሸች ነው ያሳደገችኝ። በኋላ ነው ይቅር ያልኳት። እና በኋላ ይታዘቧቸዋል። የማይሆን ነገር ቃል ከገባችሁ ቃሉ መፈጸም ካልሆነ ደግሞ no ማለት ነው እንጂ እንደዚህ መዋሸት አያስፈልግም። ለምሳሌ ስልክ ሲደወል ልጁ እየተጫወተበት አንድ እናት እንደዚህ አድርጋለች። ልጁ በሞባይሏ ይጫወታል። ተደወለ። ከዛም በኋላ አነሳውና እንደዚህ yes ብሎ ለእናቱ ሰጠ። ከዛም በኋላ እናቱ ስታይ ያችን ሴት ማናገር አልፈለገችም። የለችም በላት፣ የለችም በል አለች። ከዛ ልጁ "Why, Mom, you are here" አለ። ለምን እማዬ አለሽ አይደለም ወይ? የለችም በል እያለሁ የለሁም ማናገር አልፈልግም አለች። ልጁ ምን ቢል ጥሩ ነው? Hello እማዬ አለች ግን የለችም በል ብላኛለች አለ። ምክንያቱም መዋሸት አይፈልግም። የዚህ ዘመን ትውልዶች መዋሸት አይፈልጉም። በሐቁ ነው መሄድ የሚፈልጉት። በጣም ነው ደስ የሚሉኝ። መጽሐፍ ቅዱሳዊ የሆነ ነገር ነው የሚያደርጉት። No ይላሉ። ግን እኛ አባት እናት አንዳንድ ጊዜ እኛ በአንዳንዴ ባደግንበት እነሱንም ማሳደግ እንፈልጋለን። ስለዚህም በቃል በኑሮ ምሳሌ እንሁን። በቃል በኑሮ ምሳሌ እንሁን። መጽሐፍ ቅዱስ እንደዚያ ነው የሚናገረው። መጽሐፍ ቅዱሳችን የሚናገረው ልጅን በሚሄድበት መንገድ ምራው፣ በሸመገለ ጊዜ ማለት ሲያድግ ከዚያ ፈቀቅ አይልም ይላል። በምን ሁኔታ ነው ልጆቻችን እየመራን ያለን ወገኖቼ? በምን ሁኔታ ነው እየመራን ያለን? ባል ሚስቱን እየደበደበ ሚስት ደግሞ ባሏን እያንጓጠጠች ካደጉ ነገ ምን አይነት ትዳር ነው የሚመሰርቱት? እነዚህ ምን አይነት ትዳር? አባዬ ከማዬ ገንዘብ እየደበቀ የሚያደርግ ከሆነ ምን አይነት ልጆች ነው የሚሆኑት? ነገ ጉቦ የሚቀበሉ corrupted የሆኑ ልጆች ነው የሚሆኑት። ሚስታቸውን የሚደበድቡ፣ ልጆቻቸውን ባላቸውን የሚደበድቡ ወይም ደግሞ የማይታዘዙ ልጆች ነው የሚሆኑት፣ ሰዎች ነው የሚሆኑት። ስለዚህ መልካም ምሳሌ ልንሆን ይገባል። መልካም ምሳሌ ከሆኑ ደግሞ ልጆቹ የኛ ምሳሌ ይከተላሉ። አንድ ፊልም ስመለከት አባትየው እናቲቱን እንዴት እንደሚንከባከብ ልጅቷ አየች። በቃ አየች። ሴት ልጅ ናት፣ 7 ዓመቷ ነው። እና በቃ ለእናቷ አባቷ ያለው እንክብካቤ፣ በቃ ሲያማት የሚያደርገው እንክብካቤ፣ ሆቴል ቤት ሄደው ወንበር ሳብ አድርጎ እንዴት እንደሚያስቀምጣት፣ ቤት ውስጥ ያለው ሁኔታ፣ እንዴት እግሯን እንደሚያጥባት፣ ማሳጅ እንዴት እንደሚያደርጋት እና ይህን ሁሉ አየችና ልጅቱ እና አንድ ቀን በወንዝ ዳር ላይ በቢቹ ዳር እጇን ይዞ ሲዝናኑ ከልጅቱ ጋር ብቻ፣ የ7 ዓመት ሴት ልጅ ናት። ልጅቷ ቀና ብላ ወደ አባቷ እንደዚህ አለች፣ "Dad, would you marry me when you finished with Mom?" አለች። አባዬ ከማዬ ጋር ስትጨርስ እኔን ታገባኛለህ ወይ አለች። ማለት እንግዲህ አባት ልጅን የሚያገባ መስሏት ነው። የ7 ዓመት ልጅ ናት፣ ብዙ አታውቅም። ግን የአባቷ ፍቅር በጣም ስቧት ነው። "Dad, would you marry me when you finish with Mom?" አለች። ከማዬ ጋር ስትጨርስ እኔን ታገባኛለህ አለች። አባትየው እንደዚህ አለ፣ አይ ልጄ አንቺን አላገባም፣ አንቺ ልጄ ነሽ፣ አንቺን ግን ጥሩ ባል ያገባሻል ወደፊት ስታድጊ እና ግን ለእናትሽ እንደማደርገው እንክብካቤ ሁሉ አንቺንም እንከባከብሻለሁ። ባላ ወደፊት አግብተሽ እስክትሄጂ ድረስ፣ ከሄድሽም በኋላ ልጄ ነሽ፣ እወድሻለሁ ብሎ አባትየው አእምሮዋን ለመለወጥ ሞከረ። ጤናማ አስተሳሰብ ለጤናማ ቤተሰብ፣ ለጤናማ ትውልድ፣ ጤናማ ንግግር፣ ጤናማ ኑሮ፣ ጤናማ የሆነ ወገኖቼ፣ ጤናማ ኑሮ፣ ጤናማ አእምሮ ለጤናማ ኑሮ ይጠቅማል።
ጤናማ አስተሳሰብ ለጤናማ ቤተሰብ ይጠቅማል። ጤናማ አስተሳሰብ ካለን ጤናማ ቤተሰብ ይኖረናል። ጤናማ ህብረተሰብ ይኖረናል። ጤናማ ማህበረሰብ ይኖረናል። አገር በሙሉ ጤናማ ይሆናል። ምክንያቱም ቤተሰብ የጎረቤት መሰረት ነው። የቤተ ክርስቲያን መሰረት ነው። የቤተ መንግስት መሰረት ነው። ጤናማ የሆነ። ስለዚህ በዚህ አይነት ሁኔታ ልጆቻችን ልናሳድግ እኛም ደግሞ በዚህ አይነት ሁኔታ ልንኖር ይገባል። ወገኖቼ የእግዚአብሔር ቃል የሚናገረው ይሄ ነው። ዘግይታችሁ ለጀመራችሁ ይህን ፕሮግራም የተነሳውበት ክፍል ቆላስይስ ምዕራፍ 2 እና አንደኛ ቆሮንቶስ ምዕራፍ 2 ቆሮንቶስ ምዕራፍ 10 ላይ ነው። ቆላስይስ ላይ ምን ይላል? በመረዳት የመረዳት ባለጠግነት እንዲሰጣችሁ እታገላለሁ ይላል። ክርስቶስ ይህን እንዲሰጣችሁ፣ እግዚአብሔር እንዲሰጣችሁ መረዳት፣ ጥሩ የሆነ መረዳት። ሌላው ደግሞ እነሆ አእምሮን ሁሉ እንማርካለን ይላል። በእግዚአብሔር ሐሳብ ላይ የሚነሳውን፣ በእግዚአብሔር እውቀት ላይ የሚነሳውን እንማርካለን፣ እናንበረክካለን። መልካሙን ደግሞ እንባርካለን፣ እንገነባለን፣ እናሳድጋለን። ለምን? ይጠቅማልና። ስለዚህ ጤናማ አስተሳሰብ ለጤናማ ቤተሰብ ይጠቅማል። ጤናማ አስተሳሰብ ለጤናማ ማህበረሰብ ይጠቅማል። ጤናማ አስተሳሰብ ለጤናማ ህብረተሰብ ይጠቅማል። አገር ሁሉ ጤናማ ይሆናል። በዚያ ሁኔታ ቤታችን እንድንመራ፣ ህይወታችን እንድንመራ፣ አገልግሎታችን እንድንመራ፣ ምድራችን እንድንመራ ከታች ጀምሮ እስከ ላይ ድረስ እግዚአብሔር ለሁላችን ጤናማ አስተሳሰብ ይስጠን። ጤናማ አስተሳሰብ ካለን ጎጂ ጎጆ ሳይሆን ቆንጆ ጎጆ ይኖረናል። እግዚአብሔር ይርዳችሁ። ጌታ ይባርካችሁ። በሚቀጥለው ጊዜ ክፍል 2ን ይዤ ቀርባለሁኝ። እስከዚያው ድረስ በሰላም ቆዩ። ተባረኩ። ሁላችሁንም ወዳችኋለሁ። Bye bye።
ውድ የኤልሻዳይ ፕሮግራም ተመልካቾቻችን፣ እስካሁን በነበረን ጊዜ እንደተባረካችሁ በመተማመን በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ።
Thank you for joining us today. This is the Salt of the Earth International Counseling Ministry. You can find us on YouTube, on Facebook, and at our website. May God bless you. እግዚአብሔር ይባርካችሁ።